ሰላም ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላሙን እየተመኘው የዕለቱን አጭር መረጃ ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ ሁሌም አዳዲስ መረጃዎች እንዲደርሰው subscribe በማድረግ የቻናላችን ቤተሰብ በመሆን ከቀጣዩ መረጃ ጋር አብራችሁን ቆዩ። በሀገራችን ኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 287 ደረሰ። ባለፉት 24 ሰዓታት ውስጥ በተደረገው 3707 የላብራቶሪ ምርመራ 15 ሰዎች ተጨማሪ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ ሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 287 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን ሲሆኑ እድሜያቸው ከ17 እስከ 38 ዓመት የሆኑ ናቸው። ቫይረሱ በምርመራ የተገኘባቸው 8 ሰዎች ከአዲስ አበባ ሲሆኑ 2 ሰዎች ከቤንሻንጉል ጉሙዝ ጉባ ለይቶ ማቆያ፣ አንድ ሰው ከአፋር ክልል ሰመራ ለይቶ ማቆያ፣ አንድ ሰው ከአማራ ክልል መተማ ለይቶ ማቆያ እና 3 ሰዎች ከሶማሌ ክልል ጅጅጋ ለይቶ ማቆያ ይገኛሉ። የዕለቱ ታማሚዎች የተጋላጭነት ሁኔታ ስናይ ደግሞ የውጭ ሀገር ጉዞ ታሪክ ያላቸው 7 ታማሚዎች ሲሆኑ በበሽታው ከተያዘ ሰው ጋር ግንኙነት ያላቸውም እንዲሁም በድጋሜ 7 ሰዎች ሲሆኑ የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ደግሞ አንድ ሰው መሆናቸው ታውቋል። በሌላ መልኩ በትላንትናው ዕለት 4 ሰዎች ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 112 ደርሷል። የተከበራችሁ የአዋሽ ኒውስ ቤተሰብ፣ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በአዲስ መረጃ በድጋሚ የምንገናኝ መሆኑን እየገለጽን ሁሌም አዳዲስ መረጃዎች እንዲደርሰው subscribe በማድረግ የቻናላችን ቤተሰብ ይሁኑ።